ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬም ደግሞ ከእናንተ ጋር እኔ ወንድማችሁ መብራቱ ነኝ። በአውስትራሊያ ሜልበርን ነው የምኖረው። ዛሬ ጌታ ቢፈቅድ ደግሞ በዚህ 2-3 ቀን ውስጥ ደግሞ እሄዳለሁ ወደ አሊስ ስፕሪንግ፣ ቴንት ክሪክ፣ እንደገና ዳሩ የሚባል በረሃ ነው ያለው አውስትራሊያ ውስጥ እና በጣም ኃይለኛ ሙቀት አለ። ወደ 43፣ 44፣ 50 ይገባል አንዳንዴ እና እንደ ሱዳን አይነት ሙቀት ያለበት፣ እንደ ሳውዲ አረቢያ እና መሀሉ በጣም ኃይለኛ በረሃ ነው እና ወደዛ ሄዳለሁ። እዛ የምሄደው ሰዎችን ለማግኘት ነው፣ በወንጌል ለመድረስ ነው። Aborigines ወይም indigenous people የሚባሉ አውስትራሊያን የመጀመሪያ native ኦች ናቸው። እነሱን በወንጌል ለመድረስ ከአንድ ወንድሜ የእግዚአብሔር ሰው ነው ሚኪ ጋር አብረን እንሄዳለን። እንድትጸልዩልኝ እፈልጋለሁ። እግዚአብሔር በነገር ሁሉ ደግሞ ይባርካችኋል። እግዚአብሔር ደግሞ የሚሰራውን ስራ ደግሞ በዚሁ ደግሞ ስመለስ ደግሞ ሪፖርት አቀርብላችኋለሁ። ምክንያቱም በአንድ መድረክ ብቻ የእግዚአብሔርን ቃል አንሰብክም። ነገር ግን በየስፍራዎች ሁሉ ሄደን የእግዚአብሔር መንግስት እነሆ ልንሰብክ ይገባናል። ጌታ ኢየሱስ ክርስቶስ ከዚህ አትሄድም ብለው በከለከሉት ጊዜ ትዝ ይላችኋል። ጌታ ኢየሱስን እነሆ ከዚህ በፍጹም እንዳትሄድ፣ ከዚህ ውጪ እኛ ካልነ ውጪ በፍጹም እንዳትሄድ ብለው ልክ እንደ ልጅ ነበረ የተቆጣጠሩት። እና ጌታ ኢየሱስ ደግሞ ምን አላቸው ይላል? እነሆ ስለዚህ ተልኬያለሁ፣ ለሌሎች ከተሞች ደግሞ የእግዚአብሔር መንግስት ወንጌል እሰብክ ዘንድ ይገባኛል አላቸው። በገሊላም ምኩራቦች ይሰብክ ነበር ይላል። ወደ ገሊላ፣ ወደ ባህሩ ዳር፣ እንደገና ወደ ምድረ በዳው ወደዛ እየሄደ ወንጌል ይሰብክ ነበር። በኢየሩሳሌም አልተቀመጠም ወገኖቼ ሆይ፣ በቦሌ አንቀመጥ፣ በአዲስ አበባ ከተማ አንቀመጥ ወገኖቼ፣ ወደ ጎንደር እንሂድ፣ ወደ ትግራይ እንሂድ፣ ወደ ደሴ እንሂድ፣ ወደ አፋር እንሂድ፣ ወደ ኤርትራ እንሂድ። እነሆ እግዚአብሔር ወደ አርማጭሆ፣ ወልቃይት ጠገዴ እንሂድ። ምክንያቱም የሄድኩባቸው ነው የምነግራችሁ። አዎ ሄጄ ወንጌል ሰብኬያለሁ። ስለዚህ እንሂድ፣ ወደ ሱርማ እንሂድ፣ ወደ ፉጂ ፓፑዋ ኒው ጊኒ፣ እንደገና ወደዚህ ወገኖቼ ወደ አውስትራሊያን ወደ nation መምጣት አለብን። ወደ ኒውዚላንድ፣ ወደ አሜሪካን state ኦች special በየከተሞች ባሉት ቸርቾች ብቻ አይደለም መሄድ ያለብን። ጌታ ይመስገን። እሱማ ቀላል ነው፣ በጣም ቀላል፣ በጣም easy። ቆንጆ አድርገህ መዘመር ትችላለህ ከሙዚቃ ጋር በደንብ በለው እያልክ እና ሰዎችን ሁሉ ማስጨፈር ይቻላል። በጣም easy፣ በጣም easy። ቶሮንቶ to DC እያልክ በቃ እየተሯሯጥክ በቃ እየዘመርን ነው እያገለገልን ነው ማለት ትችላለህ። ማውራት ትችላለህ በደንብ፣ ኧረ በደንብ እንጂ። ግን ሰው የሌለባቸውን ሰዎች ግን መድረስ ከሁሉ በላይ ነው። ያሸልምሃል፣ ያሸልምሻል የኔ እህት። ስለዚህ ወደ ሞቀው ቦታ ሳይሆን እግዚአብሔር ወደ ሌላቸው፣ ጌታ ወደ ሌላቸው፣ በጨለማ ወዳሉ፣ ታስረው ላሉ፣ እነሆ ሞታቸውን እየተጠባበቁ ላሉ፣ ጠላት አስሮ እነሆ እያስጨነቃቸው ላሉ ለእነሱ ብርሃን ልንሆን ጌታ ጠርቶናል። የጌታ ስም የተባረከ። ላቲን አሜሪካ ወገኖቼ ወይ እነ ብራዚል፣ እነ አርጀንቲና፣ እነ ፔሩ፣ እነ ቺሊ ወገኖቼ ወይ እነ ኡራጓይ፣ እነዚህ ሁሉ እኛን ይጠብቃሉ ወገኖቼ ወይ እንሂድላቸው፣ እንድረስላቸው። ዛሬም እንሄዳለን። ወደ አፍሪካ እንሂድ፣ ወደ ሳውዝ አፍሪካ፣ ወደ native ኦች፣ ኢትዮጵያውያኖች አይደለም፣ ወደ ኤርትራኖች አይደለም፣ no፣ ወደ ናይጄሪያ፣ ወደ አፍጋኒስታን፣ ወደ ፓኪስታን፣ ወደ ጃጋስታን፣ ወደ ካዛክስታን እግዚአብሔር አምላክ ቢፈቅድ እንሄዳለን። ክብር ለኢየሱስ። ወደ ጃፓን፣ ወደ ቻይና፣ ኢየሱስ ጌታ፣ ወደ ሞንጎሊያ፣ ወደ ጃፓን ምንም የሌላቸው አሉ። ፊሊፒን በቃ ረዳት የሚፈልጉ ህንድ ሀገር፣ ፓኪስታን፣ አፍጋኒስታን ወገኖቼ ወይ እነዚህ ሁሉ እኛን ይጠብቃሉ። አረቦች እኛን ይጠብቃሉ። ወገኖች ታስረው ነው ያሉ። ብዙ በገጠር ያሉ ኢትዮጵያውያን በገዳማት በገጠር እኔ አልችልም፣ ጸጋው አልተሰጠኝም ልንል እንችላለን። አዎ ቃል እንችላለን ነው የምላችሁ። በደንብ እንችላለን። ጌታ ከዚህ ህይወት ያውጣን። ኢየሱስ ክርስቶስ የጠራን ለዚህ ውርደት አይደለም። እግዚአብሔር የጠራን ወገኖች ለጠፉ ሰዎች እንድንላክለት ይፈልጋል። ክብሩን ያዩ ብቻ ይላኩለታል። የእግዚአብሔር ስም የተባረከ ይሁን። የኢየሱስ ክርስቶስ ምንድን ነው? ጌታ ነው። ሃሌሉያ። ዛሬ የሳምንቱን የቅዳሜውን ፕሮግራም እንዲሁ Bible study ማለት እንጀምራለን። እሱም ባለፈው ጊዜ ምዕራፍ 1 ጀምረናል ሮሜን። አሁን ምዕራፍ 2ና 3ን አብሮ ተያያዥነት ስላለው እሱን ፈጠን ፈጠን ብዬ አነበዋለሁ። ከዛ እግዚአብሔር የሚያስተምረን ደግሞ መንፈስ ቅዱስን እንጠብቃለን። የጌታ ስም የተባረከ ይሁን። እስቲ ከዛ በፊት እንጸልይ። የዘላለም አባት እግዚአብሔር እንወድሃለን፣ እናከብርሃለን፣ እንገዛልሃለን። እንዳንተ ያለ አምላክ የለም፣ እንዳንተ ታላቅ አምላክ የለም። አንተ ክብርህን ሁሉ ጥለህ መጥተህ ነው ጌታ ኢየሱስ ሰው ሆነህ በዚህ ምድር ላይ ጌታ ሆይ ስለ እኛ ድሃ ሆነህ፣ ስለ እኛ ተጎሳቁለህ፣ ስለ እኛ ሞተህ አሸንፈህ ሞትን የተነሳ የክብር ጌታ ዛሬም ደግሞ ቃልህን አስተምረን። መንፈስ በመጣ ጊዜ ወደ እውነት ይመራችኋል፣ ያስተምራችኋል፣ ሁሉን ያስተምራችኋል ያልከን አንተ ነህ ጌታ ሆይ አስተማሪያችን ነህ መንፈስ ቅዱስ welcome። ጌታ እህቶቼን ወንድሞቼን አስተምረን በኢየሱስ ክርስቶስ ስም አሜን። የኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ትንሽ ዛሬ ሞቅ ብሏል። በዚህ በሜልበርን በአውስትራሊያ ወደ 46 ዲግሪ ገብቷል።
ይሄም በአመት 2 ቀን 3 ቀን የሚሆን ጊዜ ነው። ግን ጌታ ይመስገን እኛ ብዙ ልምድ ስላለን በምድረ በዳ ብዙ ስላሳለፈን እግዚአብሔር ስሙ የተባረከ። በምድረ በዳ 50 ቤት 50 ዲግሪ 52 ዲግሪ ፖርት ሱዳን፣ ካርቱም ሱዳን ምድረ በዳውን ሁሉ አቋርጠን ነው እዚህ የደረስነው። የእግዚአብሔር ስሙ የተባረከ ይሁን። አልጋ በአልጋ አልመጣንም። የእግዚአብሔር ጸጋ ረድቶን በብዙ challenge ኦች ውስጥ አልፈናል። ግን ለመልካም ሆኖልናል። ያስጨነቀኝ ለመልካም ሆኖልኝ ይላል መጽሐፍ። ስለዚህ የእግዚአብሔር ስም የተባረከ ይሁን። ጌታን በነገር ሁሉ እናመሰግናለን። ሃሌሉያ። በጌታ በኢየሱስ ሙቀቱን ይቀዘቅዝ በኢየሱስ ምን ይጸልያሉ። በሳውዲ አረቢያ እኑ ያሉ ሁሉ ጌታ ወንድሞቻችን በዱባይ እግዚአብሔር በቃጠሎ ያሉ ሁሉ ቅዝቃዜ እንዲሆንላቸው፣ በዚህ በሜልበርን እንደገና በአሊስ ስፕሪንግ በቴንቲ ክሪክ እንዲሁም ደግሞ በአቦርጂንስ እኑ በምንሄድበት ሁሉ ደመና እንዲመጣ ዝናብ እንዲሆን በኢየሱስ ክርስቶስ በእምነት ጸለይን። Jesus name አሜን። ሃሌሉያ ይሆናል። እኔ አንዴ እንደዚህ ሲሞቀኝ አሊስ ስፕሪንግ ወይም ደግሞ ቴንት ክሪክ የሚባል ጌታ ልኮ ወደ አቦርጂን ሁለት አሁን የሶስተኛ ነው የምሄደው እና እዛ ቦታ ወደ 50 ዲግሪ ገባ እና እኔ ባሪያ መጥቻለሁ እዚህ። ስለዚህ እንዴት እኔ እያለሁ ይሄ ፀሐይ ይሆናል ብዬ በእምነት ጸለይኩኝ። የሚገርማችሁ ነገር በ5 ደቂቃ እግዚአብሔር ሰምቶ ሲመልስ እኔ ለመጀመሪያ ጊዜ ነው። 5 ደቂቃማ ብዙ ነው። ወዲያው የሆነ ፍንዳታ ሰማሁና ድንገት ስከፍተው ከጸሎቴ ስነሳ ደመና፣ ጥቁር ደመና እንዳለ ምድሩን ሁሉ ዝናብ በዝናብ አድርጎታል። እኔ ደግሞ እየጸልያለሁ እነሆ በዚህ ምድረ በዳ ጌታው የዚህ በረሃ ላይ ዝናቡ ዘንቦ እኔ እያየሁ the next day የምሄድበት ቦታ ላይ እነ ውሃዎች ሲፈሱ ማየት እፈልጋለሁ ብዬ ነበር ባይኔ እና እግዚአብሔር ያንን አሳየኝ። ክብር ለኢየሱስ ይሁን። ጌታ ያደርጋል። የኤልያስ አምላክ ዛሬም ከኛ ጋር ነው። በእምነት ብንጸልይ በእምነት ደግሞ ይሰማናል። በእምነት ደግሞ ታምራቱ እናያለን። የጌታ ስም የተባረከ። ምዕራፍ 2ን ሮሜ እንጀምራለን። ስለዚህ አንተ የምትፈርድ ሰው ሆይ ብሎ ይናገራል። ምክንያቱም ከላይ ጀምሮ የሚናገረው ስለ ጸጋ ወንጌል ነው። ከዛም በኋላ ደግሞ እግዚአብሔር ስለማያውቁና እግዚአብሔር እምቢ ላሉ ሰዎች ደግሞ ለማያውቀው ባልወደዱት መጠን እግዚአብሔር አሳልፎ እንደሰጣቸው እናያለን እና ትዕቢተኞች፣ ትምክተኞች እንደሆኑ እናያለን። እነዚህ ሰዎች ውጤታቸው ባዶነታቸው ምንድን ነበረ? ክፉ ናቸው ይላል። የሚያሸኳሽኩ፣ መግደልን፣ ክፋትን የተሞላባቸው፣ ክፉ ጠባይ የተሞሉ፣ የሚያሸኮሽኩ፣ ሐሜተኞች፣ አምላክ የሚጠሉ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ምሕረት የሌላቸው፣ ፍቅር የሌላቸው ናቸው ብሎ ይናገራል። ስለ እነዚህ እየተናገረ ነው ሐዋርያው። አሁን ደግሞ ወደዚህ የሚመጣው ስለዚህ አንተ የምትፈርድ ሰው ሆይ ብሎ ይናገራል። የምታመካኘው የለህም። እነዚህ ሰዎች ጌታ ስለሌላቸው ምንም ማድረግ አይቻልም። ጌታ ሰው ከሌለው በክፋት ይሞላል። ጌታ ካለው ግን በፍቅር ይሞላል፣ በሰላም ይሞላል፣ በምሕረት ይሞላል፣ በየዋህነት ይሞላል። ክፉና ደጉ የምንለየው በዚህ ነው። ስለዚህ የእግዚአብሔር የሆነ ክፉን ይጠላል፣ የእግዚአብሔር የሆነ መልካሙን ያደርጋል። የጌታ ስም የተባረከ ይሁን። ስለዚህ ነው በማንም አትፍረድ ብሎ ይናገራል። በሌላው በምትፈርድ ነገር ራስን ትኮነናለህን፣ አንተም ፈራጁ እነዚያን ታደርጋለህና እንደዚህም የሚያደርጉት ላይ የእግዚአብሔር ፍርድና እውነተኛ እንደሆነ እናውቃለን። የእግዚአብሔር እውነተኛ እንደሆነ ፍርዱ እናውቃለን። አንተም እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወይ ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን ትዕግስቱን ስለ የባለጠግነት ትንቃለህን? ነገር ግን እንደ ጥንካሬ ንስሐ እንደማይገባልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣህን ለራስህ ታከማቻለህ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ ብሎ ይናገራል። በበጎ ስራ ምን ያደርጋል? እግዚአብሔር በበጎ ስራ በመጽናት ምስጋናና ክብርን በማይጠፋ ሕይወትን ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ለአመፃ በሚታዘዙ ግን ምን ያደርጋል? ለእውነት በማይታዘዙ በአድመኞች ላይ ግን ቁጣውና መቅሰፍቱን ይሆንባቸዋል። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። ኃጢአት በሚሰራ ነፍስ ላይ ጭንቅና መከራ ይሆንበታል ብሎ ይናገራል። አስቀድሞ ለአይሁድ ደግሞ ለግሪክ ሰው፣ ነገር ግን በጎ ስራ ለሚያደርግ ሁሉ ምስጋናና ክብር ሰላም ይሆንላቸዋል ብሎ ይናገራል ሐዋርያ ጳውሎስ። አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው እግዚአብሔር ለሰው ፊት አያደላም። እውነት ነው። እግዚአብሔር ለዘራው ዘር ለሰው ሁሉ እንደዘራው ዘር ወይም ደግሞ እንደዘራው ዘር መጠን ያሳጭደዋል። እግዚአብሔር ብቻ ነው ፈራጅ። አንተ ልትፈርድ አትችልም። በእነዚህ ሰዎች ላይ ልትፈርድ አትችልም። ምክንያቱም አንተ ማን ሆነህ ብሎ ይናገራል። ምክንያቱም የዳነው በጸጋው ነው፣ የዳነው በምሕረቱ ነው። ክብር ለኢየሱስ ይሁን። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉ። ሕግ ሳላቸው ኃጢአት ያደረጉ ሁሉ ደግሞ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርግ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። ሕግን በሌላቸው አሕዛብ ላይ ከባሪያቸው ሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸው። እነርሱ ሕሊናቸው ሲመሰክርላቸው፣ ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን ሕግ ስራ ያሳያል። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩኝ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል።
አንተ ግን አይሁዳዊ ብትባል፣ በሕግ ብትደገፍ፣ በእግዚአብሔር ብትመካ፣ ፈቃዱ ብታውቅ፣ ከሕግ ተምረህ የሚሻለውን ፈትነህ ብትወድ፣ በሕግ የእውቀትና የእውነት መልክ ስላለህ የዕውሮች መሪ፣ በጨለማ ላሉ ብርሃን፣ የሰነፎች አስተማሪ፣ የሕፃናት መምህር እንደሆንክ በራስህ ብትታመን፣ እንግዲህ አንተ ለሌላው የምታስተምር ራስህን አታስተምርምን? እውነት ነው። ለሌሎች ሰብከን እኛ ራሳችን ካልሰበክን፣ ራሳችን በእውነቱ ካልቆምን፣ ለሌሎች አስተምረን እኛ ራሳችን በትምህርቱ ቃል ካልቆምን ወገኖቼ ሆይ እንፈረዳለን ነው የሚለው ሐዋርያ ጳውሎስ። እንግዲህ አንተ ሌላው የምታስተምር ራስን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመንዝራለህን? ጣዖት የምትጸየፍ ቤተ መቅደስ ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔር ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል ተብሎ እንደተጻፈ ይላል። በእኛ ምክንያት ብዙ የእግዚአብሔር ስም ይሰደባል። ለምን? እንደ እግዚአብሔር ቃል ስለማንኖር፣ የሰበክነውን የዘመርነውን ያስተማርነውን ስለማንኖር። ስለዚህ ነው እንዳንፈረድ ወገኖቼ ሆይ ራሳችን እንይ ይላል፣ ራሳችን እንመልከት ይላል። ስለዚህ እንደ እግዚአብሔር ቃል ልንመላለስ ይገባናል ብሎ ሐዋርያ ጳውሎስ ይመሰክራል። ሕግን ብታደርግ መገረዝ ይጠቅማልን? ሕግ ተላላፊ ብትሆን ደግሞ መገረዝን እነሆ አለመገረዝ ይሆናልን? እንግዲህ ያልተገረዘ ሰው የሕግ ስርዓት ቢጠበቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትምን? ከፍጥረቱ ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍ መገረዝ ሳለ ሕግን በምትተላለፍበት በአንተ ይፈረድብሃልን? ይፈረድብሃል። በግልጥ አይሁዳዊ የሆነ አይሁዳዊ አይደለም። በግልጥ በስጋ የሚደረግ መገረዝ መገረዝ አይደለም። ምን አይነት መገረዝ ነው ታዲያ? ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝስ በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም። ምን አይነት መገረዝ? በስጋ መገረዝ አይሁዳውያን ይመካሉ። በ8 ቀን የተገረዝኩ ብሎ ሐዋርያ ጳውሎስ ሲናገር፣ ስለ ትምክህት ልንገራችሁ፣ በ8 ቀን የተገረዝኩ ይላል። ስለዚህ ነው ሰዎች ሁሉ ግዝረትን እንዲያደርጉ ለአብርሃም እግዚአብሔር ኪዳንን ሰጠው። ክብር።